ወጣቱ የሙዚቃ አቀናባሪ ስማገኘው ሳሙኤል ትናንት ምሽት ከባድ የመኪና ዝርፊያ ሊያጋጥመው እንደነበርና በፈጣሪ ቸርነት እንደተረፈ ተናግሯል።
እሺ።
ዝርፊያ ሊፈጽሙት የነበሩት አካላት ከጸጥታ ኃይሎች ለማምለጥ ሲሞክሩ መኪናው ተገልብጦ ግለሰቦቹ በቁጥጥር ስር ውለዋል። ምንድን ነው የተፈጠረው? ይደወልለት።
እስቲ ደውለን እንስማ። አሁን አሁን እየሰማናቸው ያሉት ወንጀሎች ኪንግ ፊልም ላይ የምናውቃቸውን እየሆኑብን ነውና ምንድን ነው ጉዱ ያስብላል። ነጻነታችንን በጣም እየነፈጉ ነው። እንግዲህ በገዛ ከተማችን በገዛ ሀገራችን ነጻነት እያጣን ነው በጣም።
አዎ፣ በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ሄሎ
ሄሎ፣
ሰሚያችን አሽወይና ነው።
እንዴት ነህ?
እንኳን አተረፈ።
አሜን አሜን፣ እግዚአብሔር ይመስገን ተርፌያለሁ።
ትላንት ምንድን ነው የተፈጠረው?
ትላንት አጋጣሚ ያው ያልጠበቅኩት ነገር ነው የተፈጠረው። ያው በብዛት የኛ የስራ ሰዓት ማታ ነው እና እንቅስቃሴውም ለስራ ምቹ time የምንመርጠው
ከእኩለ ሌሊት በኋላ።
አዎ፣ እንደዛ ነገር እንትን ብዬ አጋጣሚ ከስቱዲዮ እኔ ጋር ስራ በጊዜ ጨርሼ ጓደኛዬ ሰለሞን ኃይለ ማርያም ጋር እሱ ጋር እሱ mix እንዲያደርግልኝ የምፈልገው ፋይል ነበርና ወደ መስቀል ፍላወር ነው የእሱ ስቱዲዮ። እዛ ደርሼ 9 ሰዓት አካባቢ ይሆናል። ከዛ ስመለስ ከስቱዲዮ ገና ስወጣ አንድ ዶልፊን መኪና ይከተለኛልና መንገድ ይዘጋብኝ። መጀመሪያ ለእኔም አልመሰለኝም ሲሳደበኝ ምናምን፣ ያው እዛ አካባቢ አንዳንዴ ማታም ስለሆነ የጠጣም ሰው ምናምን አይጠፋም በሚል
አካባቢው ላይ በጣም በርካታ መጠጥ ቤቶች ናቸው ያሉት።
ያው ከዛም አንጻር መጀመሪያ ላይ ብዙ ትኩረት አልሰጠሁትም። ከዛ ዳር ይዤም አልፎም ዘግቶብኝ እንደገና መሳደብ ሲጀምር ምንድን ነው ይሄ ነገር እያልኩ ሶስተኛ ዙር ሲያልፈኝ አጋጣሚ ከኋላ የነበረው ልጅ እነኚህ ልጆች በቃ ሊዘርፉን ነው ማለት ነው፣ ስለዚህ እንዳትቆም ነገር ሲለኝ ያው ከዚህ በፊት እንደዚህ አይነት ነገሮችን እንሰማለን፣ እንደዚህ ቀርቦ ያጋጥመናል ብለን አልጠበቅንም እንጂ።
አዎ፣ ድምፃዊ ብስራት ሱራፌል ልክ እንደዚህ አጋጥሞት ነበረ፣ ተመሳሳይ ነገር ነው።
የእሱንም ሰምቼ ነበርና በቃ እንደዛ ሲለኝ ደነገጥኩኝ። ከዛ መንዳት ጀመርኩኝ ወደፊት። ልክ አደባባይ እንዳለፍኩ ከርቀት ፌዴራል ፖሊሶች የቆሙትን አየሁ። እነሱ ጋር እንደደረስኩ ወደ እነሱ ዳር ይዤ መኪናዬን እንዳቆምኩ ውስጥ ሆኜ ከኋላ የሆነ መኪና እየተከተለኝ ነው። እኔ እስከ እነሱ ድረስ በፍጥነት እየነዳው ነበር፣ ግን ከኋላ እነሱም በጣም ተከትለውኝ በፍጥነት እየመጡ ነበር።
ፌዴራሎቹን አላዩአቸውም?
አላዩአቸውም። እነሱ ጨለም ያለ ቦታ ላይ ነው የቆሙት። እኔም ዳር ስወጣ ለእነሱ ለማሳለፍ አይነት ወር እንትን ከእነሱ ጋር ነገር ፈልጌ አይነት ነገር መስሏቸው ይሆን አላወኩም። ወደ ዳር ወጥቼ ፌዴራሎችን ከኋላ ያለው መኪና እንደዚህ እየተከተለኝ ነው፣ ዘራፊዎች ናቸው መሰለኝ እየተሳደቡንም ነው ብዬ ይሄን ቃል ሳልጨርስ ከፊት መጥቶ ገጨኝ። በጎን በኩል መጣና ማለት ነው። ቦታው ላይ አራት ፌዴራል ነበሩ። ሁለቱም በቃ እንደ አጋጣሚ ስሷቸው ነው እንጂ በቃ ያገኛቸው ነበር።
የሚገርም።
ከዛ ደነገጥኩኝ። እኔም እነሱም በጣም ተደናገጡና ምንድን ነው በቃ አቁም ና ውረድ ምናምን ሲሉት እነሱን አይቶ ደግሞ ድጋሚ እነሱ ላይ ነዳባቸው ወደፊት ማለት ነው።
ፌዴራሎቹ መሳሪያ አቀባብለው ቆሙ ውረዱ ሲሏቸው ዝም ብለው ነድተውባቸው አለፉ።
አዎ፣ እነሱ ላይ ጭራሽ ነዳና ሲያልፍ በቃ እነሱም ተደናገጡ። ስለዚህ ተከተላቸው አሉኝና ሁለት ፌዴራል እኔ መኪና ውስጥ ገባ፣ ሁለቱ ደግሞ ከኋላ ሌላ መኪና ነበርና እሱን አስቁመው ገቡት። ከዛ እነሱን ተከትለን በፍጥነት ከጎላጎል ወደ እንትን ቦሌ ነው የወረዱት፣ ከደንበል ማለት በደንበል በኩል ወደ ቦሌ ወረዱ።
በደንበል በኩል። እሺ፣
ከዛ ተከተልናቸው። በጣም በፍጥነት ስለነበሩ የሆነ ሰዓት ላይ ከእይታችን ተሰወሩ። እኛም ተከትለናቸው እናገኛቸዋለን በሚል ወረድንና ፍሬንድሺፕ አካባቢም ደርሰን አጣናቸው። ከዛ በቃ አይ አምልጠውናል፣ በሌላ መንገድ ነው የሄዱት ማለት ነው ብለን ዞረን ስንመለስ ከወሎ ሰፈር ወደ ሩዋንዳ አካባቢ ሊደርስ አካባቢ መኪናው ተገልብጦ ሰው ተሰብስቦ ምናምን ደረስን።
በጣም የሚገርም ነው። ፊልም ነው የሚመስለው።
በጣም እኔም እንደዚህ አይነት ነገር አጋጥሞኝም አይቼም አላውቅም እና በጣም ነው የደነገጥኩትም። እኔ ላይም ባደረጉት ነገር ደግሞ እዛ ጋም ተገልብጦ ሳይ በቃ ከባድ ነበር በጣም። ብቻ እግዚአብሔር አትርፎኝ እኔም ተርፌ።
እነሱ ላይ ምንም አይነት ጉዳት አልደረሰም በቁጥጥር ስር ሲውሉ?
ጉዳት ደርሶባቸዋል። መኪናው በጣም ከባድ አራት እግሩም ወደ ላይ ነው የተገለበጠው። እንግዲህ ከላይ የመጡበት speed በጣም ከባድ ስለነበረ የሚቆጣጠሩት አይነት አልነበረም እና ከዛም ይመስለኛል ተንከባለው አራት እግሩ ወደ ላይ መልሶ መሀል ላይ የመንገድ አካፋዩ አበባ ያለበት አለ።
ያው አዎ አዎ፣
እሱ ላይ ነው በቃ ወጥቶ የነበረው ስንደርስ መኪናው። ሁለቱ ልጆች እዛ አካባቢ ብዙ ጊዜ ፌዴራሎችም ስለማይጠፉ ሁለቱን ልጆች አውጥቷቸው አንድ ልጅ ውስጥ ነበር እኛ ስንደርስ። በእርግጥ በጣምም እንትን ባይልም እነሱ ላይም የተወሰነ ጉዳት ደርሰዋል። መኪናው በቃ በጣም ነው በጣም ከጥቅም ውጭ ነው መኪና የሆነው።
ከጥቅም ውጭ ነው። አንተ በምን አይነት የጤና ሁኔታ ላይ ነው የምትገኘው? ድንጋጤ አለ፣ እንቅልፍ ማጣት አለ። ከዚህ በፊት እንደዚህ አይነት ነገር ገጥሞ አያውቅም። ምን አይነት ስሜት ውስጥ ነው ያለው?
እኔ እስካሁን በቃ አላመንኩም። ይሄ እውነት ነው ሆኗል ወይስ አልሆነም? ምክንያቱም እኔ እንደዚህ አይነት ነገር ፊልም ላይ በቃ የምታየው ነገር ነው። ምክንያቱም መኪና እንደዚህ አባሮ አሳዶ ተከታትሎ እንደገና ፖሊስ አይተህ እኮ ትደነግጣለህ or ትረጋጋለህ። ፖሊስ ላይ ነድቶ እያቀባበሉበት ነው ጥሶ የሄደውና ከዛ ደግሞ በዛ ቅጽበት ተገልብጦ ማግኘቱ በቃ ህልም ነው የሆነብኝና በጣም ነው የደነገጥኩት። ደግሞ ሌሊትም ስራ ላይ ስላልነበርኩ አልተኛውም። ከዛ ፖሊስ ጣቢያም ሄደን ሌላም ሌላም ነገር እዛ ቦታ ላይም መጥቶ ያለውን ነገር እስኪያዩ ምናምን ነበርና ብቻ በጣም ደንግጫለሁም። በቃ እውነት እንትን አይመስልም፣ ህልም ነው የሚመስለው የተፈጠረው ነገር በጣም ከባድ ነበር።
ያው እንግዲህ አንተን ጨምሮ በርካታ ሙዚቀኞች ስራቸው ከእኩለ ሌሊት በኋላ ነው። እኛም ሙዚቃ በምናጫወት ጊዜ ሌሊት ነበር ስራችን እና በጣም አስቸጋሪ ነው። ሌሊት ላይ ብዙ የሚያጋጥሙ ነገሮች አሉ። ለሚመለከታቸው አካላት ምን ማለት ትፈልጋለህ ስሜ?
ለሚመለከታቸው አካላት ይሄ ነገር ኪንጎ አሁን ዛሬ አይደለም፣ ከዚህ በፊትም እንደዚህ አይነት ነገሮች በተደጋጋሚ ያው በሩቁ ሲሆን አይመስልህም እንጂ በተደጋጋሚ የምንሰማቸው የሚገርም አሁን ይሄን የኔን አይታ መሰሉ ደውላልኝ ነበር፣ መሰሉ ፋንታውን።
አዎ አዎ አዎ
እሷም በዚህ ሳምንት እንደዚህ አይነት አደጋ እንደዚህ አይነት ልክ የኔ አይነት ድርጊት ተፈጽሞባት ተገልብጣ መኪናዋም ተጎድቶ እሷም ተጎድታ ነው ያለችው እና normal social media ላይ እንደዚህ official አላረገችውም እንጂ እሷም ተመሳሳይ እንደዚህ አይነት ነገር ደርሶባታል እና እሷም ተጎድታለች አሁን ያለችበት ሁኔታ። እና ነገሮችን አንዳንዴ የሚመለከተውም አካል ችላ ባይል ግዴታ ጫፍ እስኪደርስ ባይሆንም ከስር መቆጣጠር ቢቻል እርምጃዎችም ደግሞ ተመጣጣኝ ነገር ቢሆን አሁን እንደዛ ያደረጉ ልጆች እንትን ካሉ በኋላ ምንም ያደረጉ አልመሰላቸውም ሁላ በቃ ቀለል አድርገው ነው አስበውበት ስለመጡም ይመስለኛል።
ምን እንደሚከተል ያውቁታል።
ለነገሩ አዎ ምን እንደሚሆን ስለሚያውቁት ነገር ምንም confidence ኣቸው በቃ ይገርምሃል። እነኚህ ናቸው እንደዛ ሆነው ሊያደርጉን የምትለው አይነት ነገር ነውና እንደዚህ አይነት ጥፋቶች በደንብ ትኩረት ተሰጥቶባቸው ማያዳግም እርምጃ ሌላውም ይሄን ነገር መልሶ ማያደርግበት አይነት ነገር ቢደረግ መልካም ነው እላለሁ። ማታም ደግሞ እንደዚህ እንቅስቃሴ የምናደርግ ሰዎች በተቻለ አቅም ብንጠነቀቅ፣ ባይሆን ደግሞ ባንንቀሳቀስም አሁን ላይ ባለው ሁኔታ ትንሽ ነገሮች ያስፈራሉ እና ጥንቃቄ ቢደረግ ብዬ የራሴን መልእክት አስተላልፋለሁ።
ስምዬ ስለሰጠኸኝ አጭር ቆይታ ከልብ አመሰግናለሁ። በድጋሚ እንኳን እግዚአብሔር አተረፈ።
አሜን አሜን። ኪንጎ
አመሰግናለሁ ስምዬ።
thank you በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
ያው እንግዲህ ወጣቱ የሙዚቃ አቀናባሪ ስማገኘው ሳሙኤል ከባድ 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 የዝርፊያ አደጋ አጋጥሞኝ ነበር፣ ግን እግዚአብሔር አትርፎኛል ብሏል።
በጣም ይገርማል።
ያው ስማገኘው ሳሙኤል ካቀናበራቸው በርካታ ሙዚቃዎች ዴንዳሾ አንዱ ነው። እሱን እንጋብዛችኋለን። ከዛ በፊት በጣም ተመሳሳይ አደጋዎች እየደረሱ ነው፣ እባካችሁ እባካችሁ የሚሉ መልእክቶችም መጥተዋል።
ሌላም አዎ የአርቱ ሰው ላይ ደግሞ በዛ እንዴ እንድትል እየሆነ ነውና ከዚህ ቀደም በነገርህ ላይ ቦሌ መድኃኒዓለም አካባቢ አዲሱ ስቴዲየም ጋር ተደጋጋሚ ተደጋጋሚ ወንጀሎች እየተፈጸሙ ነው ብለን እዚሁ የኛ ጣቢያ ላይ ተናግረን ነበር፣ የኛ ፕሮግራም ላይ። አሁንም ግን እየቆመ ያለ አይመስልህም?
ሸገር ህንጻ ፊት ለፊት ብትሄጂ በቀን ነው ዝርፊያው፣ በቀን ነው።
አዎ በቀን ነው ማለት መስራት አልቻልም። አሁን ለምሳሌ እዛ አካባቢ እኮ ሰው ቢሮ ተከራይቶ ይሰራል። ቢሮውን ትተህ እንዴት ነው የምትሆነው? በተደጋጋሚ ይሄ ወንጀል እየተፈጸመብህና መረጃዎች አድርሰውን ነበረ። ለፊልም ቀረጻ እዛ አካባቢ ይንቀሳቀሳሉና የ15 ዓመት ልጅ እንደዚህ አንገቷን አፍነዋት ማለት ነው ያላትን የ15 ዓመት ልጅ ለቀረጻ ጠርተናት ነበር።
የ15 ዓመት ልጅ
በጣም የሚገርም የእሷ ሳይሆን ከአንድ production ከአንድ crew ውስጥ ማለት ነው 3 4 ሰው ይሄ ተከታታይ ወንጀል ተፈጽሞበታል። ፕሮዲሰሩ በጣም ያሳዝንሻል አለኝ አርቲስት ኃይሌ እያወራ የነበረ ቅድምና ምንድነው እንዴት እንስራ ለመከታተል ብንሞክር እንኳን እዛ አካባቢ ካየህ ኪንግ በሸራ ተወጥረው ትንንሽ ቤቶች አሉና እዛ ውስጥ ገብተው ይሰወራሉ። የህግ አካላት ምንም መፍትሄ እየሰጡን አይደለም። እንደው በቃ ስራ እንስራበት ማለት እንዴት ነው መንቀሳቀስ የምንችለው? ከኮሮና ጋር በተያያዘ ስራ እንዴት እንደነበረ ሁላችንም የምናውቀው ነገር ነው ኪንግ፣ እና አሁን ትንሽ ከሱ አለፍ አልን ስንል ይሄ ወንጀል እያሰራን አይደለም። ሌላው normal ሰዎች አሉ አይደለ? መኪና ውስጥ መዝናናት የሚፈልጉ ሰዎች አሉና ቁጭ ብለው ጥንዶች እንደዚህ በሩን ከፍተው ነው የሚያወጧቸው። አንቀው ሴት ልጅ በማትመታበት ሁኔታ እየደበደቧት ያለህን ነገር መዝረፍ ማለት እንግዲህ ገና 1 ሰዓትና ከ1 ሰዓት በፊት ማለት ነው እነዚህ ነገሮች እየተከናወኑ ያሉትና ወንጀለኝነት ከብዙ ነገር አንጻር ሊመጣ ይችላል ኪንግ፣ ከስራ አጥነት ጋር ሊያያዝ ይችላል። ግን ከዚህ ቀደም እንዳነሳነው ምንድን ነው እየተደረገ ያለው እርምጃ? ጎላ ያለ እርምጃ ሊወሰድ ይገባል። ገባህ? ዛሬ ተይዘው የገቡ ሰዎች ነገ በሆነ ሁኔታ ውስጥ ሲፈቱ ማስተማሪያ ይሆናሉ የሚለው ነገር ጥያቄ ይፈጥርብሃል። በተደጋጋሚ ህብረተሰቡ ሰላሙ ተጠብቆ መንቀሳቀስ አለበት። ብዙ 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 ከዚህ ቀደም ታስታውሳለህ አይደል? ባልደረባችን ናቲ ደንበል አካባቢ እንዲሁ መኪና ውስጥ ታክሲ ውስጥ አስገብተው ዝርፊያ።
አዎ፣ ድምፃዊ ያሬድ ነጉም በተመሳሳይ መኪናው እንደተዘረፈ ተናግረን ነበረ። እዚህ በስልክ አቅርበነው ነበረ። ያው ስማገኘው እንዳለው እኛ ነበርን የምንዘርፈው የሚመስለው confidence ኣቸው በእርግጠኝነት ተዘጋጅተውበት ነው።
በጣም በጣም
ምናልባት ከከፋ ከከፋ ልንታሰር እንችላለን ነው እና confidence ኣቸው በጣም ነበር የሚያስደነግጠው እያለ ነበረ።
አዎ አዎ፣ በነገርህ ላይ መኪና ያን ያህል አደጋ እስከሚደርስ ድረስ ወንጀል ለመስራት ዝግጁ ከመሆን ለመልካም ነገር ያንን መኪና እኮ መዋል ይችላሉ። ግን ልባቸው በምንድን ነው የተሞላው? ገባ? አንዳንዴ አይ ምንም አይመጣም ብለህ የልብ ልብ የሚሰማህ ነገር አለ።
ታስረውም ቶሎ የሚወጡ ከሆነ ምንም ትርጉም የለውም።
አዎ እሱን ነው የምልህ። ያኛው ነገር እያስተማራቸው አይደለም ማለት ነውና እንግዲህ በተለይ አዲሱ ስቴዲየም አካባቢ ከዚህ ቀደምም አንስተናል፣ ተደጋጋሚ ተደጋጋሚ ወንጀል እየተፈጸመ ነውና የህግ አካላት ተብለው እዛ አካባቢ የተሰየሙትስ ለምንድን ነው ኃላፊነታቸውን የማይወጡት?
ሲቪል ፖሊሶችም ክትትሎችም ለምሳሌ ቦሌ ሸገር ህንጻ ፊት ለፊት ጋር ዝም ብሎ walk ያድርጉ ማታ ላይ በጣም በርካታ በርካታ ወንጀሎችን ያሉ።
አው በጊዜ ምልህ ምንም በቃ መንቀሳቀስ እየቻልክ አይደለም። እኛም በቃ እንፈራለን ያንን ነገር ገባ አካባቢ ነው ሰላማዊ ነው ነገር ነው ብለህ ነው የምትወጣው። ግን በቃ መፍራት ጀመርክ፣ መሳቀቅ፣ እንደዚህ መሆን የለብህም።
ድሮ ይሄ ሰው የሆነ ነገር አለው፣ እጁ ላይ ያለውን ወርቅ አይተዋል፣ አንገቱ ላይ ሀብል አለ ተብሎ ተከታትሎሽ ነበር የሚያጠቁሽ።
አዎ አዎ
አሁን መተውሽ ነው የሚፈትሹሽ።
ወይኔ መውሰድ እኮ አንድ ነገር ነው።
አዎ መተውሽ ነው የሚፈትሹሽ።
መተውህ ወይ በጩቤ ጉዳት አድርሰውብህ ምናምን ያለህንም ዘርፈው ነው የሚሄዱትና እንዲሁም እኮ አራዳ ዘራፊ እንግዲህ ቸግሮትም ምንም ሊሆን ይችላል ምናልባት እዛ ውስጥ የገባውና ንብረት አደል የሚፈልገው፣ ገንዘብ አደል የሚፈልገው፣ ካንተ ህይወት እኮ ምንም የለውም አንተን ከመጉዳትና
ገለውሽ የለውም ብለው ነው የሚሄዱት። አዎ ብዙ ጊዜ ከተማ ልጆች እንደዚህ አይነት ነገር እንደዚህ አይነት ዝርፊያዎች ሲፈጸም ድሮ ነበረ እስቲ ሙዬ ባግሽን፣ እስቲ ሙዬ ስልክሽን ይባል ነበረ።
በጣም
አሁን ላይ ተመተሽ ነው ወይ ከጀርባሽ ትመቻለሽ ወይ አደባባይ ላይ በጠረባ አፈር ይከትሽና ይቀበልሻል።
አሁን አዎ
እና ሰውም ለደህንነቱ ስለሚፈራ የመጠቆሙ ነገር የመመስከሩም ነገር የለም። ስለዚህ ትክክለኛውና ተገቢው የሆነ እርምጃ መወሰድ አለበት እየተባለ ነው። በጣም በርካታ አርቲስቶች ላይ ጉዳት እየደረሰ ነው።
አዎ
ስማገኘው ሳሙኤልም እንዳነሳው የድምፃዊት መሰሉ ፋንታሁንም በዚህ ሳምንት ተመሳሳይ ጥቃት ደርሶባት እንደውም በጉዳት ላይ ነው ያለችው ብሏል።
አዎ
እና ይሄ ነገር ወዴት እየሄደ ነው? ወዴት እያመራ ነው? ባለፈው ደግሞ ድምፃዊ ብስራት ሱራፌልም ቤቱ ሊገባ ሲል እንደዚህ ነው መንገድ በድንጋይ ዘግቶ የያዙት።
አዎ ከዚህ በኋላስ ምን ይከሰታል? ኪንግ ምልህ እንደ ልብህ ወጥተህ ካልገባህ ስራህም በአግባቡ ካልሰራህ ምንድን ነው ሊፈጠር የሚችለው? ከዚህ በላይስ የሚፈጠረው ነገር ምንድን ነው ብለህ እንድትጠይቅ ይሆናልና በደንብ ነው በተለይ እነዚህ የምንላቸው አካባቢዎች ላይ ትኩረት ተደርጎ እንዲሰራ እንፈልጋለን።
አዎ አለ በየቦታው።
ሌሎች ቦታዎች የለም ማለት አይደለም። አዎ
እነዚህ ቦታዎች ላይ ግን በተደጋጋሚ ጥቃት ሲደረስና ብዙ ሰዎች አስተያየታቸውን ሲነግሩ የምናደምጠው ነው።
አዎ አዎ
ለማንኛውም ጥንቃቄ ይፈልጋል። ፌዴራል ጥይት እያቀባበለ ጥሰውት ሄደው ነው መኪናው የተገለበጠው። ለማንኛውም በጣም አስደንጋጭ ነው። በድጋሚ ስማገኘው ሳሙኤል እንኳን አተረፈ። ዴንዳሾ ያቀናበረው ሙዚቃ ነው። እሱን አድምጠን እንመለሳለን። በድጋሚ የትም ስለማትሄዱ ደስ ይለናል። ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም።
So what? Windows, Otos.
ወዝወዝ አዲስ፣ ወዝወዝ አዲስ።